ደክመሃል፣ ዋጋ ያሰጥሃል። ግን የደከምክበትን ነገር እንዴት ታቀርበዋለህ ነው። ሁሉ የኛ ነው ይላል። ምንም የሌለን ስንሆን ሁሉም የኛ ነው ይላል። ቅዱስ ጳውሎስ ምን ነካው ያስብላል። የሆነ ሰው የሆነ ነገር እንዳለው አምናለሁ እኔ። የሆነ ሰው የሆነ ነገር ይኖረዋል። አንበሶቹ ጋር ሳይሆን መተዋወቅ ያለበት ከማን ጋር ነው? ከእግዚአብሔር ጋር። አንበሶቹ ጋር ቢተዋወቅም ርቧቸዋል ነው የሚለው፣ ይበሉታል ነው።
ይህ የመጨረሻው ቪዲዮ ሶስተኛው ክፍል ነው። በዚህ ቪዲዮ ላይ የቀሩ ሀሳቦችን አንስተን እንወያይበታለን። ሀሳብና አስተያየታችሁ በጣም ወድጄዋለሁ። በጣም እያበረታታችሁኝ ነው። በጣም እንደተማራችሁበት comment ላይ እያስቀመጣችሁልኝ ነው። አሁን ደግሞ በዚህ በደንብ እንደምትማሩበት ተስፋ እናደርጋለን። ሀሳብና አስተያየታችሁ እንደተለመደው comment ላይ ያስቀምጡልን። ውሃ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ወደ interview እንሄዳለን። ተከተሉ። ወደ ቀጣዩ ጥያቄ ስገባ ቦሴ፣ ብዙ ሰው የሚጠይቀኝ እኔንም እኩዮችም በአካባቢ ያሉ ሰዎችም የሚጠይቁኝ ጥያቄዎች ናቸው እና እንሰራለን፣ እንደክማለን፣ ብዙ ነገር እንሞክራለን፣ ግን የምንሰራውን ያህል የልፋታችንን አናገኝም። የምንሞክረውን የምንደክመውን ያህል የላባችንን አናገኝም እና በዛ በምንሰራው ነገር ላይ በቃ ቶሎ የመሰላቸት፣ ቶሎ እንድንጠላው የሚያደርጉ ባህሪዎች እላያችን ላይ ይመጣሉ ይላሉ። ስለዚህ እንዴት ታየዋለህ ይሄንን አንተ?
እሺ መልካም። አሁንም ጥሩ ጥያቄ ነው እያነሳ ያለው። በነገራችን ላይ ይሄ ጥያቄ የብዙዎች ሰዎች ጥያቄ ነው። ብዙ ጊዜ በኢትዮጵያ አባባልም አመድ አፋሽ ሆንኩ ምናምን ይባላል። ብዙ ይደክማሉ፣ ግን ከምስጋና ይልቅ እንደውም ጭራሽ ሌላ ነገር ያገኛሉ። ግን ደግሞ ሰው የደከመበትን ነገር ደግሞ ማግኘት አለበት። ለምንድን ነው የማያገኙት? አሁን ዋናው ነገር መድከም ላይ ብቻ አይደለም ጨዋታው ያለው። ብዙ ሰው የሚመስለው ይደክምና የደከምክበትን ነገር ገበያ ላይ እንዴት ነው የምታወጣው? ደክመሃል፣ ዋጋ ያሰጥሃል። ግን የደከምክበትን ነገር እንዴት ታቀርበዋለህ ነው ጨዋታ ያለው እዛ ጋር ነው። ለምን እስቲ አንድ ምሳሌ ልስጥህ። በአንድ community ውስጥ የነበሩ ሰዎች ነበሩና ከነሱ መካከል አንድ ጸሐፊ አለ። ያ ጸሐፊ ምን ያደርጋል? ጽሁፍ ይጽፍና ለአንዷ ከተማ ይሰጣል። አንድ ጽሁፍ ይጽፍና ለሌላኛው ከተማ ይልካል። እና እዛ ውስጥ ደግሞ 14 ከተሞች ነበሩ እና ለ14ቱ ከተሞች ምን አደረገላቸው? ይጽፍላቸዋል። አዎ፣ አንድ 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 ጽፎላቸዋል። አሁን እዚህ ከተማ ውስጥ ትልቅ ጽሁፍ የጻፈ ሰው ማን ነው ተብለው ሲመረጡ ሁሉም ምን ይላሉ? ሌላን ሰው ይጠቁማሉ። ሌላ ሰው ይጠቁማሉ። ከዛ ያ ሰውዬ እነዛ ሰዎች ሽልማት ላይ ይቀርቡና ሽልማት ይወስዳሉ። ከዛ በኋላ የሽልማቱን ሂደት ስታየው ምንድነው የሚሆነው? ያ ሰውዬ አንደኛ የወጣው ሰው የተሸለመው ሶስት መጽሐፍ ጽፏል ተብሎ ነው። ሁለተኛው ደግሞ ሁለተኛ ጽፏል ተብሎ ነው። ያ ሰውዬ ግን ስንት ጽፏል? ያልተሸለመው 14 መጽሐፍ ጽፏል። ለምን ግን 14ቱ ለምንድን ነው የጻፈው? የተለያየ። ከዛ ምን አረገ ይሄ ሰው? Okay እስቲ አለና 14ቱንም ለጻፈላቸው ሰዎች አመጣቸውና ከእያንዳንዱ አንድ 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 መጽሐፍ ሰጣቸውን አድርጎ ሲቀርብ ይሄ ጽሁፍ የማን ነው? የከሌ። ይሄ ጽሁፍ የማን ነው? የከሌ። ይሄ ጽሁፍ ስንት ጽሁፍ ጽፏል? የጻፈው 14 ነው። እንደውም በእጥፍ በእጥፍ እኮ ነው። ነገር ግን ምን ሆነ? አንድ ላይ ሲሰበሰብና ሲቀርብ ግን ያሸልምሃል። የምትሰራውን ስራ ማሳየት ካልቻልክ መድከምህ ድካምን ብቻ ነው የሚያመጣው። ደክመሃል፣ አዎ በቃ ደክመሃል፣ በቃ እሱ ነው profit ህ። አንድ ሰው ይሰራል፣ ሲሰራ ይደክማል፣ በቃ እሱ ትርፍ ነው የሚሆነው። የደከምከውን ድካም ግን ለመብላት ለማየት ምን ማድረግ አለብህ? ማውጣት አለብህ።
ልክ እሱ እንደሰበሰበው መሰብሰብ።
አዎ እንደ ገበሬ ምን ያደርጋል? ይዘራል፣ ይዘራል፣ ይኮተኩታል፣ ያጭዳል። በጣም ብዙ struggle ያደርጋል። ወራት ይጠብቃል ዝናብ እስኪዘንብ። ከዛ ሁሉ ክስተት በኋላ ግን ምን ያደርጋል? የሰበሰበውን ምርት ገበያ ይዞ መውጣት አለበት። እዛው ጎተራ ውስጥ እንዳለ በቃ ጎተራ ውስጥ ቀረ ማለት ነው። ገበያ ማውጣት አለብህ። የደከምከው ድካም value ለማግኘት የግዴታ ነው። ብዙዎች ላይ ያለ ችግር ነው። ይደክማሉ። አዎ፣ ግን promotion ይቀራል። Promotion ይቀራል። ማስተዋወቅ አለብህ። የሰራውን ነገር ማስተዋወቅ አለብህ። አሁን ምን አልክ? ከዚህ ቪዲዮ በፊት ምርትና አገልግሎታችሁን በዚህ ያስተዋውቋል። ይሄንን እንደ ቀልድ የሚያይ ሰው አለ። Businessman ሰው ግን ምንድነው የሚያደርገው? ይሄንን ነገር ይወስድና እንደ አንድ ግብዓት ይጠቀማል። ከዛስ ምርቱን አገልግሎቱን ሲያስተዋውቅ የሆነ ሰው ጋር ይደርስለታል። ስለዚህ ይሸጣል ማለት ነው። ስለዚህ ማሳየት ነው።
ከውሃ ቲዩብ ጋር በአጋርነት መስራት የምትፈልጉ ድርጅቶች ምርትና አገልግሎታችሁን ለማስተዋወቅ በ0976186966 እኛም ደውላችሁ ማግኘት ትችላላችሁ። እሺ ቦስዬ፣ በጣም እናመሰግናለን። አሪፍ ቆይታ እየተጫወትን ነው። ፕሮግራማችንን እንደወደዳችሁት በጣም እርግጠኛ ነኝ። ቦስዬ፣ ብዙ ጊዜ የምትለኝ ነገር አለች፣ ግራም ያጋባኛልና በዚህ አጋጣሚ እንዲሁም ልጠይቅህ ብዬ ነው። ምንም ሳይኖር ሁሉም ነገር ይኖርሃል ትለኛለህ። ሁሉም ነገር ሊኖር ይችላል። ምንም ሳይኖር ሁሉም ነገር ይኖርሃል ብለህ ብዙ ጊዜ የሆነ ጥያቄዎች ጠይቀህ ይሄን ጥያቄ ትጠይቀኛለህ እና ቆይ ዛሬ እስቲ በደንብ ጠይቋለሁ ነገ እያልኩኝ ዛሬ ወደ interview አምጥቼዋለሁ። ስለዚህ ለእኔም ለተመልካቾችም ይሄ አባባል ምን ማለት እንደሆነና ለምን እንደዚህ እንደምትለኝ ብትነግረኝ ደስ ይለኛል።
አባባሉ የኔ አይደለም፣ መጀመሪያ ደረጃ የኔ አይደለም፣ በመጽሐፍ ቅዱስ አባባል ነው። መጽሐፍ ቅዱስ ላይ ያለ ንግግር ነው። ያንን የተናገረው ደግሞ ሐዋርያው ቅዱስ ጳውሎስ ነውና ድሆች ስንሆን ሌሎችን ግን ባለጠጎች እናደርጋለን ይላል። እኔ በጣም ነው የሚከብደኝ ይሄ ንግግር። በፊት ላይ እንዳንተው እኔም ጥያቄ ነበር የሚሆንብኝ። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ድሃ ነው ግን ባለጠጋ ያደርጋል ማለት ነው። ምንም የሌለን ስንሆን ሁሉ የኛ ነው ይላል። ምንም የሌለን ስንሆን ሁሉም የኛ ነው ይላል። ቅዱስ ጳውሎስ ምን ነካው ያስብላል። ለምን የሚናገረው ነገር ባዶ ነገር ነህ፣ የሆነ bottle ባዶ ነው ግን ሁሉ ነገር እዛ ውስጥ አለው። Clash የሚያደርግ ይመስላል። ነገር ግን ሐሳቡ እንዴት ነው የሚብራራው ወይ ደግሞ እኔ በኋላ የተረዳሁት እንዴት ነው ከአባቶች ስማረው፣ ቅዱስ ጳውሎስ ምንም የሌለኝ ሲሆን ሲል እውነት የለውም። ከዛስ ግንስ ደግሞ ክርስቶስ አለው። ክርስቶስ አለው ደግሞ ማለት ነገር ሁሉ የማን ነው? እሱ የክርስቶስ ከሆነ ነገር ሁሉ የማን ነው ማለት ነው? በተዘዋዋሪ የሱ ነው ማለት ነው። ስለዚህ ምንድን ነው የሚሄደው አካሄዱ? አንተ ከክርስቶስ ጋር ወይ ደግሞ ከአምላካችን ጋር ስትጣበቅ፣ ከሱ ጋር ስትሆን የሱ የሆነ ሁሉ ደግሞ ያንተ እየሆነ ይሄዳል። ለምን? ምድሪቱን ሁሉ ያት ምድር ሰማይ የማን ነው? የእርሱ ነው። በጣም የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ዳንኤል የአንበሳ ጉድጓድ ውስጥ ይጣላል። የአንበሳ ጉድጓድ ውስጥ ገብቶ አንበሶቹ ዳንኤልን አልበሉትም። ለምን? ዳንኤልን አያውቁትም። የሚገርምህ ነገር ግን አንበሶቹ እግዚአብሔርን ያውቁታል። እግዚአብሔርን ደግሞ ስለሚያውቁት ለእግዚአብሔር ምንድን ናቸው? ታዛዥ ናቸው። ስለዚህ እግዚአብሔር ዳንኤልን አትብሉ ካሉ አይበላቸውም፣ አይበላውም ማለት ለዳንኤል አይበሉትም። ስለዚህ ዳንኤል ምንድነው ማለት ነው? አንበሶቹ ጋር ሳይሆን መተዋወቅ ያለበት ከማን ጋር ነው? ከእግዚአብሔር ጋር። አንበሶቹ ጋር ቢተዋወቅም ርቧቸዋል ነው የሚለው፣ ይበሉታል ነው። ግን እሱ ትውውቁ ከማን ጋር ነው?
ከእግዚአብሔር ጋር ስለሆነ ለእግዚአብሔር ደግሞ አንበሶቹ ስለሚታዘዙለት።
ስለዚህ ሌላ ምሳሌ ልስጥ። ዮናስ ወደ ባህሩ ጣሉት ይላል። አሳ ነባሪ መጥቶ ያ ሆድ ውስጥ አሳድረው ይዞት ሄደ። ዮናስን 3 ቀን 3 ሌሊት በአሳ ነባሪ ሆድ ውስጥ ቆየ። አሁን ዮናስና አሳ ነባሪው ከዛ በፊት ትውውቅ የላቸውም። አሳ ነባሪው የዮናስ አይደለም። አሳ ነባሪው የማን ነው? የእግዚአብሔር ነው። በጣም በሚገርም ሁኔታ ግን ዮናስ የእግዚአብሔር ሰው ስለነበረ አሳ ነባሪው የማን ሆነ ማለት ነው? የእሱ ቤቱ ሆነ ጭራሽ ማለት እኮ ነው። ቤቱ እኮ ነው። እያንዳንዱን ታሪክ ስትመጣ፣ በተለይ በመጽሐፍ ቅዱስ ስትመጣ ከእግዚአብሔር ጋር የሆኑ ሰዎች እሳቱም አላቃጠላቸውም፣ ምኑም የነሱ ነው። እሳቱ ራሱ የነሱ ነው፣ መጫወቻቸው ነው። እሳት ውስጥ ሆነው ጭራሽ ጸጉራቸው አልተቃጠለም ይልሃል። ለምን? ምክንያቱም እሳቱ የእግዚአብሔር ፍጥረት ነው፣ የእግዚአብሔር ነው። እነሱ ከእግዚአብሔር ጋር ከሆኑ እሳቱ ከነሱ ጋር ነው ማለት ነው። ስለዚህ ሁሉ የለህም፣ ምንም የለህም፣ ግን ሁሉ ያንተ ነው። ማን ስላለ? እግዚአብሔር ስላለ ማለት ነው። ከዚህ አንጻር
እግዚአብሔር ካለ ህይወታችን ውስጥ አሁን የተረዳሁት ምንም ነገር ባይኖረን፣ አሁን ለምሳሌ ብዙ ጊዜ ይሄ ዓለማዊ ነገር ነው የሚያስጨንቀን። የሆነ ቢዝነስ ጀመርን ከሰርን፣ የሆነ ነገር ሞከርን አልሆነም ብለን stress ውስጥ ጭንቀት ውስጥ ራሳችንን የምንከተው በዓለማዊ ነገር ነው። ግን ምንም ባይኖረን እግዚአብሔር ራሱ ስላለን ብቻ ዓለም ላይ ያሉ ነገሮች ሁሉ የኛ እንደሆነው እንዲሰማን መቻል አለበት ነው አሁን የተረዳሁት ነገር። እና ይሄ አሁን በዚህ አይነት እንትን ውስጥ ላሉ ሰዎችስ ምን አይነት መልዕክት ትሰጣለህ? ስለ አንዳንዴ ትሞክራለህ፣ በጣም challenge ኦች አሉ ወጣትነት ላይ። ሁሉም ሰው ሁሉም ወጣት ሰርቶ መለወጥ፣ ቤተሰቡን መርዳት፣ የራሱ የሆነ ህይወት መመስረት ይፈልጋል እና ግን ደግሞ ሲቸግረው እናያለን፣ ሲከብደው እናያለን። ስለዚህ አሁን ከዚህ ቃል ጋር ተገናኘብኝ። ለምን በዛ ችግር ውስጥ እግዚአብሔር እንዳለው ቢያቅ ምንም የሚቸግረው ነገር ላይኖር ይችላል ነው። ስለዚህ ምን አይነት መልእክት ታስተላልፋለህ?
ጥሩ መልእክት ሳይሆን normal እስቲ ይሄንን በደንብ ረገጥ አድርገን እንየው። ለምን መሰለ፣ ለብዙዎች ትምህርት ነው። ወጣት ሆነው ወጣትነት ላይ ሆነው ብዙ ነገር ይቸግርሃል። እኛም ብንመጣ ብዙ ነገር ክፍተት ይኖርብናል። ነገር ግን
ቤትና መኪና መግዛት ፈልገዋል፣ እጆት ላይ ያለውን ገንዘብስ ቁም ነገር ላይ እናውለው እያሉ ካሰቡ Infinity Property Marketing ላሰቡት ሀሳብ መፍትሄ አለኝ እያለ ነው። በ0947 404142 በመደወል ማናገር ትችላላችሁ። ወደ ቃለ መጠይቁ እንሄዳለን። እናመሰግናለን።
ስኬታማ ለመሆን ወይ ደግሞ እንደዚህ የገንዘብ ምንጭህም ይሁን የተለያየ ነገር የግዴታ ሊኖርህ ይገባል የሚል እምነት የለኝም። እኔ የሆነ ነገር ሊኖርህ ይገባል። ምን? እግዚአብሔር። ያ እግዚአብሔር ግን ከያዝከው ምን ይሆናል? ሁሉ ያንተ ነው ብያለሁ። ስለዚህ እንደዚህ እንዳሳየል መጽሐፍ ቅዱስ ላይ አንድ ጥቅስ ልጨምርልህ። መጡና ሐዋርያቶቹ ጴጥሮስ ሲያልፉ አንድ ሰው ይለምናል። ጴጥሮስ አየውና ወርቅና ብር የለኝም፣ ወርቅና ብር የለኝም ልሰጥህ አልችልም። ለምን? ወርቅም ብርም አትያዙ ብሏቸዋል መምህራቸው ጌታችን ኢየሱስ ክርስቶስ። ወርቅም ብርም አትያዙ ስላላቸው ገና ሲሸኛቸው ወደዚህ አገልግሎት የለኝም አለው። እውነቱን አልዋሽም፣ የለውም። ነገር ግን ያለኝን ያንን እሰጥሃለሁ አለው። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው ይላል። ተነስቶ ተመላለሰ። ልብ በል፣ ቅዱስ ጴጥሮስ ብርና ወርቅ ነው የሌለው እንጂ ክርስቶስ አለው። ብርና ወርቅ ቢኖረው ብርና ወርቅ ሰጥቶት ይሄዳል እንጂ ሰውየው በእግሩ አይሄድም። ይኸውልህ ክርስቶስ ሲኖርህ የምታደርገው value add የምታደርገው value የተለየ ነው። በቃ የተለየ ነው። ወርቅና ብር ያለው ሰው እሱ ሰውዬ ፊት ቢቀርብ ወርቅና ብሩን ሄዶ እሱን ሰጥቶ እንኳን መታከም አይችልም። ለምን? ሰሏል። በቃ እግሩ ሽባ ሆኗል። በሕክምና በዛ ሕክምና ደግሞ አስበው በቃ። ስለዚህ ማን አለው? ክርስቶስ። ክርስቶስ ካለ ከወርቅና ብር በላይ ነው ማለት ነው። ለማንም መትረፍ ትችላለህ። ይህንን ነገር ደግሞ ቅድም ስላነሳት ወጣቶች ላይ አንድ ነገር ማለት እፈልጋለሁ፣ እኔንም ስለሚመለከተኝ። እንዴት ነው የሆነ ሰው የሆነ ነገር እንዳለው አምናለሁ እኔ። የሆነ ሰው የሆነ ነገር ይኖረዋል። ያን የሆነ ነገሩን ያለውን የሆነ ነገር ግን ፈልጎ ማግኘት አለበት። ከዛ ያንን ወደ ምን ታመጣዋለህ? ወደ ገበያ ታመጣዋለህ፣ ወደ እይታ ታመጣዋለህ። ያንን ማድረግ ካልቻልክ የሆነ ነገር ይኖርሃል፣ ግን ትቸገራለህ። ምንድን ነው ያለኝ? እውቀት አለኝ ወይ? ጊዜ አለኝ ወይ? ገንዘብ አለኝ ወይ? ጓደኞች አሉኝ ወይ? ሰው አለኝ። ጓደኞች ቢዝነስ መሆን ይችላሉ። ታማኝ ከሆንክ ታማኝነትህ ቢዝነስ መሆን ይችላል። ተናጋሪ አንደበት ካለ ተናጋሪ አንደበትነትህ ቢዝነስ መሆን ይችላል። መታዘዝ እንኳን ቢዝነስ መሆን ይችላል። ታዛዥ ከሆንክ ከልብህ ቢዝነስ መሆን ይችላል። ስለዚህ ያለህን ትፈልግና ያን ያለህን ነገር ደግሞ ማሳየት ማለት ነው። ያንን ስታሳይ ያንን የሚፈልግ ሰው ያ ነገር የጎደለው ሰው ደግሞ ያችን ይወስድና ምን ይሆናል? ተደጋጋፊ የሆነ ሰንሰለት ነው። አንተ ያለህን ትሰጠዋለህ፣ እሱ ያለህን ይሰጥሃል፣ ስጡ ይሰጣችኋል ነው በቃ። ትሰጣለህ፣ የሆነ ነገር ይሰጥሃል። ምንም ነገር ግን የምትሰጠው ከሌለህ ግን ከባድ ነው። የሆነ ነገር ልትሰጥ ይገባሃል ነው ግዴታ እንዲሰጥ።
ስለዚህ የሚሰጡት ነገር ምንድን ነው መሆን ያለበት?
Okay እሺ፣ አሁን ካልኩት አይርቅም፣ ግን ያለህን ነው የምትሰጠው። ምን ይባላል? ከጎተራ ካለው አምጥቶ ይጠቀሙታል ይባላል። ከጎተራ ካለ ነው እየሰፈርክ የምታመጣው። ስለዚህ የሆነ ነገር ሊኖርህ ይገባል። መጀመሪያ ምንድን ነው ያ? አንተ ፈልገው፣ ያንተ ድርሻ ነው። እውቀት ነው ወይ ማዳመጥ ራሱ እኮ በጣም ጸጋ ነው። የሚያዳምጥ ሰው እኮ አንዳንድ ሰው እኮ እያወራ የሚያዳምጠው ሰው አጥቶ እኮ በቃ ዝም ብሎ የሚባክን ሰው አለ። ሁላ ማዳመጥህን ራሱ እንደ ቢዝነስ ማንኛውም ነገር ቢዝነስ መሆን ይችላል። ያለህ ግን ምንድን ነው የሚለው መለየት ነው።
ፕሮግራማችን እንደዚህ እንደዚህ እያለ ወደ መጨረሻው ላይ ደርሰናል። አሁን ደግሞ እድሉን ለቦስ እንስጥና ማመስገን የምትፈልገው ቤተሰብ፣ ጓደኞችን፣ ሁሉንም ሰው የኢትዮጵያንም ሕዝብ ማመስገን ትችላለህ። ይሄን እድል ላንተ ልስጥ። ስለዚህ የቦስን ምስጋና ሰምተን እንመለስ። እናመሰግናለን።
አመሰግናለሁ። እችን እድል ስለሰጠኝ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ፣ ሀገራችንን ሰላም ያደርግልን። ልጆቼ፣ ባለቤቴ በያላችሁበት ሰላም ብያለሁ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን ቦሴ ስለነበረን ቆይታ በጣም እጅግ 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 እናመሰግናለን። በክፍል 1፣ በክፍል 2፣ በክፍል 3 የቆየው ፕሮግራማችን መጨረሻው እዚህ ላይ ሆኗል። በጣም ብዙ ሰዎች ተምረውበታል። በጣም ብዙ አስተያየትና ሀሳባቸውን ከስር እየጻፉልኝ ነበረ። ስለዚህ ውድ ተመልካቾቻችን የነበረን ቆይታ ይህንን ይመስላል። ይህን ፕሮግራም ከወደዳችሁትና እንዲቀጥል የምትፈልጉ ከሆነ የተለያዩ አስተማሪ የሆኑ ሰዎችን እየጋበዝን በዚህ ፕሮግራማችን ላይ እንደምናቀርብ ስንነግሮ በታላቅ ደስታ ነው። ሀሳብና አስተያየታችሁን ከስር በመጻፍ የምትፈልጉትን አይነት ጥያቄ መጠየቅ ትችላላችሁ። ውሃ ቲዩብን subscribe በማድረግ በየጊዜው የምንለቃቸው አዎንታዊ ለውጥ የሚያመጡ ቪዲዮዎች እንዲደርሱ ቤተሰብ ይሁኑ። ስለነበረን ቆይታ ልዑል እግዚአብሔር ክብር ምስጋና ይግባው። በቀጣይ ቪዲዮ እስክንገናኝ ቸር ቆዩኝ። አመሰግናለሁ።